ሰላም፣ እንዴት ናችሁ? ውድ የአራዳ ስፖርት ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። በርካታ ስፖርታዊ መረጃዎችን ወደ እናንተ ይዘን መጥተናል። በዛሬው ዕለት እንግዲህ ኖኒ ማዱዌኬ ጉዳት ማስተናገዱን ሰምተናል። ለምን ያህል ጊዜ ይቆያል የሚለውን ነገር ወደ እናንተ ይዘን መጥተናል። እኚህና ሌሎች ስፖርታዊ መረጃዎችን በዛሬው ዕለት ወደ እናንተ ይዘን መጥተናል። ሚካኤል አርቴታ ከትላንትናው ጨዋታ በኋላ እንግዲህ በቡድኔ በጣም ኮርቻለሁ፣ ጫና አሳድረንባቸው ነበር፣ በውጤቱ ግን በጣም ተናድጃለሁ ሲል ተናግሯል። አርሰናል እንግዲህ የዋንጫ ተፎካካሪ ክለብ እንደሆነ ይታወቃል እና የትኛውንም ጨዋታ ማሸነፍ ይጠበቅበታል። ከዛ አንጻርም ይመስላል እና በውጤቱ ስፔናዊ አሰልጣኝ ደስተኛ እንዳልሆነ በይፋ ተናግሯል። ከሱ ባሻገር እንግዲህ ዲክላን ራይስ በግልጽ የተጋጣሚዎቻችንን ክብር አግኝተናል፣ ያለንን ብቃት ያውቃሉ። እኔ እንደማስበው እዚህ አርሰናል ቆይታዬ እንደ ዛሬው ከማንቸስተር ሲቲ ጋር ባደረግነው ጨዋታ ላይ እንደ ዛሬው አይነት ጨዋታ ተቆጣጥረን አናውቅም ሲሉ ተናግሯል። እንግዲህ የማንቸስተር ሲቲዎች በተለይም ደግሞ በ low block ነበር በትናንትናው ዕለት ሲጫወቱ የነበረው። ብዙ የጎል ዕድሎችን አርሰናሎች እንዳይፈጥሩ መከልከል ችለው ነበርና ከዛ አንጻር አርሰናሎች የተቻላቸውን ሁሉ አድርገዋል። ያው የጎል ዕድሎችን በመፍጠር አንጻር እንግዲህ የሚካኤል አርቴታም አስተዋጽኦ ታክሎበት በሚገባ ብዙ የጎል ዕድሎችን አርሰናሎች ሲፈጥሩ አልተመለከትንም ነበር። ነገር ግን ኤቤሬቺ ኤዜ በተለይ በ attacking midfield ቦታ ላይ በሚጫወትበት ጊዜ ጥሩ የሚባል እንቅስቃሴን ማድረግ ችለዋል። የማርቲኔሊ ጎልንም በግልጽ ካስተዋልን የኤቤሬቺ ኢዜ አስተዋጽኦ እጅግ የላቀ ነበር ማለት ይቻላል። በተጨማሪ ደቂቃ ነው እንግዲህ ማርቲኔሊ ምናልባትም ድንቅ የሚባል ጎልን ማስቆጠር የቻለው። ታዲያ ማርቲኔሊ ቋሚ መሆን ይገባዋል፣ ግን ከመነጫነጭ ይልቅ ተቀይሮ ሲገባ ለቡድኑ ነጥብ ለማስገኘት የሚደነቅ እንቅስቃሴን አድርጓል ሲል ነው ሚካኤል አርቴታ እየተናገረው። ያው ብዙ ትችቶች ይደርሳሉ እንግዲህ በተለይ ማርቲኔሊ በቋሚ አሰላለፍ ውስጥ ሲገባ እንደዚህ አይነት ጎሎችን ሲያስቆጥር መመልከት አልቻለም ነበር። ነገር ግን ተጫዋቹ ከተቀያሪ ወንበር ተነሳ ጥሩ የሚባሉ እንቅስቃሴን ማሳየት ችሏል። ሚካኤል አርቴታ አክሎ እንግዲህ ኢዜን በመሃል ሜዳ ላይ ተጽዕኖ ፈጣሪ ተጫዋች አድርጎ እንደሚመለከተው እንደሆነ ሲጠየቅ እንዲህ ነው ያለው። አዎ፣ ለዚህ ነው በዚያ ቦታ ያጫወትነው። በትላንትናው ጨዋታም እንግዲህ የኢዜ በ IMF ቦታ ላይ ሲጫወት ጥሩ የሚባል እንቅስቃሴን ማስመልከት ችሏል። እንግዲህ assist ም ማድረግ ችሏል። ማርቲኔሊ ከጨዋታ በኋላ እንግዲህ እንደዚህ አይነት እንቅስቃሴ ሜዳ ላይ ለመተግበር ልምምድ ላይ ስሰራ ቆይቻለሁ። ምርጥ ጨዋታ ተጫውተናል። እኔ እንደማስበው በአንድ ለአንድ እንቅስቃሴዎቻችን ማሻሻል ያለብንና ዛሬ እድለኞች አልነበርንም። ኤቤሬቺ ኤዜ ምርጥ ኳስ ጣለልኝ፣ እናም ይህንን ኳስ መረብ ውስጥ ለማሳረፍ ችያለሁ። ጨዋታውን እንደ መቆጣጠራችን ማሸነፍ ይገባን ነበር። ያም ቢሆን እድል ከኛ ጋር ስላልነበረች ነጥብ ተጋርተን ወጥተናል። እኛ ቡድን ውስጥ ብዙ ምርጥ passer ተጫዋቾች አሉ እና ኢዜ እግር ኳስ ስትገባ ይህንን አውቄ መሮጥ ጀመርኩኝ። የኛ የመጨረሻ እድል እንደሆነም ተረድቼ ነበር ሲል የጨዋታው ኮከብ መሆን የቻለው ብራዚላዊ ተጫዋች ገብርኤል ማርቲኔሊ ተናግሯል። በመቀጠልም እንግዲህ ስለ እንግሊዛዊ ተጫዋች ማዱኬ ጉዳት አንዳንድ ነገር ልበላችሁ። እንግዲህ ማዱኬ ትናንት በመጀመሪያ አጋማሽ የመጨረሻ ሰከንዶች ላይ በቀኝ ጉልበቱ ላይ ጉዳት አጋጥሞታል እና ስጋቶች አሉ። ነገር ግን እስካሁን ምንም የተረጋገጠ ነገር የለም እና የጉዳቱን መጠን ለማወቅ ምርመራዎች በመካሄድ ላይ እንደሆኑ ነው እየተገለጸ የሚገኘው። ኖኒ ማዱዌኬ በጉልበት ጉዳት ምክንያት ላልተወሰነ ጊዜ ከሜዳም ሊርቅ እንደሚችል እና ለምን ያህል ጊዜ ግን ከሜዳ እንደሚርቅ ባይታወቅም ጉዳቱ ግን ACL እንዳልሆነ ታዋቂው ጋዜጠኛ ቤን ጃኮብ ተናግሯል። በአርሰናል ማዱኬ በጉልበት ጉዳት ቶሎ እንደሚመለስ ተስፋ አለውና ትልቅ ጉዳት እንዳላጋጠመውም ይታመናል ተብሏል። ያው እንግዲህ ተጫዋቹ በተለይም ከቼልሲ አርሰናልን ከተቀላቀለበት ጊዜ አንስቶ በጣም የሚያስገርም እንቅስቃሴን ነው እያስመለከተ የሚገኘው። ብዙዎች የአርሰናል ደጋፊዎች እንዲሁም ፈጽሞ ይህን ያህል ጥሩ የሚባል እንቅስቃሴን ያስመለክታል ብሎ አልጠበቁም። ነገር ግን በየጨዋታዎቹ በጣም በሚገባ ብዙ dribble ኦችን የሚያደርግ ተጫዋች ሆኗል። በነገራችን ላይ ሚካኤል አርቴታ ኤቤሬቺ ኢዜን የ attacking midfield ሚና ቢሰጠው ከዚህ የተሻለ አቅምን ማሳየት ይችላል ብዬ ከዚህ በፊት እኔ ፕሮግራም ሰርቼላችሁ ነበር እና የኤቤሬቺ ኢዜ በተለይም ደግሞ ወደ AMF ቦታ ገብቶ መጫወት አለመቻሉ ነው ብዙ የጎል ዕድሎች አሁን ለመፈጠር አርሰናሎች እየተቸገሩ ያሉት። በተለይም ደግሞ የማርቲን ኦዴጋርድ በዛ ቦታ ላይ አለመኖሩ ተከትሎ እኔ expect ሳደርግ የነበረው ገብርኤል ማርቲኔሊ በክንፍ ቦታ ላይ፣ ኤቤሬቺ ኤዜን ደግሞ በ attacking midfield ቦታ ላይ ያጫውቷል የሚል ግምት ነበረኝ። ምክንያቱም በክሪስታል ፓላስ ቤት እንግዲህ እነ ማቴታ ጎልተው እንዲወጡ ማድረግ የቻለው እንግሊዛዊ ተጫዋች ኤቤሬቺ ኤዜ ነበርና ከዛ አንጻር የ attacking midfield ሚናን ይሰጠዋል የሚል እምነት ነበረኝ። በትላንትናው ጨዋታ ግን ቋሚ ሆኖ መሰለፍ አልቻለም። በነገራችን ላይ ተጫዋቹ በክንፍ ቦታ ሲጫወትና በ AMF ቦታ ላይ ሲጫወት አንድ አይነት አቅምን አያሳይም። በጣም ጥሩ የሚባል እንቅስቃሴን ማሳየት የሚችል ተጫዋች ነው። ብዙ ጎሎችን ያስቆጥራል። ብዙ ለጎል የሚሆኑ ኳሶችንም ቡድን አጋሮቹ ሲያቀብል መመልከት ችለናል እና ሚካኤል አርቴታ ግን እሱን ከተቀያሪ ወንበር አስነስቶ ነው በትላንትናው ዕለት ማስጀመር የቻለው። ከኤቤሬቺ ኢዜ በተጨማሪ እንግዲህ ኖኒ ማዱዌኬ በክንፍ ቦታ ላይ በጣም ጥሩ የሚባል እንቅስቃሴን ሲያሳይ ነበር። እንዲሁም ኤቤሬቺ ኢዜ ገብቶ ቢሆን ኖሮ ምናልባትም ጎል የማስቆጠር እድሉ ላይ ኖሮ ነበር። ምክንያቱም ከ box ውስጥ የማይጠፋ ተጫዋች ነው ማለት እንችላለን። ኤቤሬቺ ኢዜ ምንም እንኳን የ attacking midfield ባህሪ ቢኖረውም ከ box ውስጥ የማይወጣ ብዙ ጎሎችን የሚያስቆጥር አይነት ሰው ነው እና ከርቀትም shot ኦችን ማስቆጠር የሚችል ነው። ከ box ውጭ ብዙ ጎሎችን የሚያስቆጥር ተጫዋች ነው እና ታዲያ ለእንደዚህ አይነት ታታሪ ተጫዋች ደግሞ እድል ቢሰጠው በጣም ጥሩ ነገር ያሳየን ነበረ። የጎል የመፍጠር እድሉም እጅግ ከፍ ይል ነበረ። ከዛ አንጻር አርሰናሎች የትላንትናውን ጨዋታ እንግዲህ አሸንፈው እንዲወጡ ከፍተኛ ሚና ይጫወት ነበር። ነገር ግን ያው ከረፍት መልስም እንዲሁ በጭማሪ ደቂቃ ወሳኝ የሆነች ኳስ ለገብርኤል ማርቲኔሊ ማቀበል ችሎ አርሰናል ነጥብ ተጋርቶ እንዲወጣ አድርጓልና አርሰናል በተለይ በኤቤሬቺ ኢዜ ላይ ያለውን ምልከታ ፈጽሞ ይቀይራል ተብሎ ነው የሚገመተው። በተለይ በቀጣዮቹ ጨዋታዎች ራሱን አሻሽሎ እንግዲህ ኤቤሬቺ ኢዜ እጅግ ድንቅ ብቃቱን ያሳየናል ተብሎ ይጠበቃል። የማዱኬ ጉዳት ይህን ያህል እንዳልሆነና በቅርቡም እንደሚመለስ የሚወጡ መረጃዎች እየጠቆሙ ይገኛሉ። ታዲያ የጥሩ የሚባል ዜና ነው። በትላንትናው ዕለት እንግዲህ አርሰናል ማድረግ የሚችለውን ሁሉ ነገር አድርጓል ለማሸነፍ። ነገር ግን ያ ነገር አልተሳካም። ያ ነገር ፍሬ ማፍራት አልቻለም። ያው ማንቸስተር ሲቲዎች እንግዲህ በሚያስገርም ሁኔታ ኳስን ይዞ መጫወት እንደማያዋጣቸው በሚገባ የተረዱ ይመስላሉ። ከዚህ በፊትም እንግዲህ ይህን እንደዚህ አይነት አጨዋወትን ሲተገበሩ ነበረ። በማንቸስተር ደርቢም እንዲሁ በ counter attack ነበር ጎሎቹን ሲያስቆጠሩ የነበረውና አርሰናል ላይ ደግሞ በጣም በሚገርም ሁኔታ ልክ ምን ልበላችሁ ትናንሽ ክለቦች እንግዲህ ትላልቅ ክለቦችን በሚገጥሙበት ወቅት የሚያሳዩትን አቋም ነው በትላንትናው ዕለት ማሳየት የቻሉ። በ low block ነው የተጫወቱት እና እንደነ ብሬንትፎርድ እንደነ በርንሌ ያሉ ክለቦች ናቸው በብዛት እንደዚህ አይነት ታክቲክን ሲተገብሩ ከዚህ በፊት የተመለከትነው። ነገር ግን ማንቸስተር ሲቲዎችም እንግዲህ በ low block ተጫውተው 3 ነጥብ ይዘው ለመሄድ በእጅጉኑ ተቃርበው ነበር። ነገር ግን ማርቲኔሊ ወሳኝ የምትባለዋን ጎል አስቆጥሮ አርሰናሎች 1 ነጥብ ይዘው እንዲወጡ አድርጓቸዋል። በዛሬው ዕለት እንግዲህ አርሰናል የተመለከቱ ስፖርታዊ መረጃዎች ይህን ይመስላሉ። በአዳዲስ ስፖርታዊ መረጃዎች እስክንገናኝ ድረስ መልካም ሁሉ ተመኘሁ።